የሬዲዮ መስመራችሁ ኤፍኤም አዲስ 97.1 ላይ ነው የሚገኘው። አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እየሰማችሁ ስለምትገኙ እናመሰግናለን። ቁጥራቸው በርከት ያሉ አፍሪካውያን በጋራ የሚሰባሰቡበት የዳንስ ፌስቲቫል እየተሰናዳ ይገኛል። በዚህም ኢትዮጵያ ውስጥ የሚደረገውን ይህንን ፌስቲቫል ክብረ ወሰን መስበሪያ ለማድረግም እንቅስቃሴ ተጀምሯል። ከዚህ ጉዳይ ጋር በተገናኘ የዳንስ fitness ላይ ሙዚቃንም ዳንስንም አንድ ላይ እያሰባጠረ ስፖርትም አድርጎ እያሰራ የሚገኘው ቶማስ ኃይሉ ወይም ቶሚ ፕላስን እናወራዋለን። ስለ ጉዳዩ ይነግረናል። በመስመር ላይ ነው የሚገኘው። ጤና ይስጥልን ቶማስ፣ እንደምን አለህ?
ጤና ይስጥልኝ ሶል፣ እንዴት ነው?
አለን ይመስገን። አንተ ጋር እንዴት ነው?
ሁሉም ነገር አሪፍ ነው። እንዴት ነው አንተ ጋር?
ሰው ጥሩ እየተንቀሳቀሰ ነው። አሁን ክረምት ነው፣ ውዝዋዜ አለ እና ምን ማለት እንችላለን?
እየሆነ ነው ማለት ይቻላል።
የዳንስ fitness እንግዲህ እየተንቀሳቀሱ ስፖርትም እየሰሩ እየተዝናኑ የሚተገበር ነው እና እዚህ ላይ በደንብ እየሰራህ ነው። ባለፈውም ስንገናኝ ኮንሰርቶችም አዘጋጅታችሁ ነበረ እና አሁን ቅቡልነቱ ምን ይመስላል? በምን ደረጃ ላይ ይገኛል?
እጅግ እጅግ በጣም አሪፍ ነው። ያው ይሄ የዳንስ fitness ከተመሰረተ 4 አመቱ ነው ከመሰረትኩት ማለት ነው። Launch የተደረገው ደግሞ የዛሬ አመት ነው እና ታስቦበት research ተደርጎ side effect ኡና መልካም ጎኖቹ በሙሉ ተጠንተው approve የተደረገ፣ በባለሙያ approve የተደረገ፣ specially ውጭ ሀገር በሚኖሩ ባለሙያዎች approve የተደረገ፣ ስንሰራው ከኢትዮጵያ ከሌሎችም ከአፍሪካ ሀገራቶች የተውጣጣ ነገር አለው። ሰዎች የተለወጡ ሲመጡ፣ አንዱ አንዱን እየጠራ ሲመጣ ምናምን ምናምን በጣም ታዋቂ የሆነ foreigner ኦች ራሱ እየመጡ እያዩት ምናምን ነገር እየወደዱት እና ሀገራችንን ባህል እያደነቁት እስካሁን አራት ኮንሰርት አዘጋጅቻለሁ። አራቱም ስኬታማ ነበረ።
መግቢያ ላይ እንዳልኩት በዚህ ዳንስ fitness ላይ ትኩረት ያደረገ ዝግጅት ለማሰናዳት እየታሰበ ነው። በዚህም ሪከርድ ለመስበር አስባችኋል የሚል ነገር ሰማሁኝ። እንዴት?
አዎ፣ Guinness Book ለመስበር ነው። እንግዲህ Guinness Book ለመስበር ማለት ዝም ብለህ አስበው፣ ኢትዮጵያ በ fitness ትታወቅ ነው ማለት ነው። ልክ እንደ ሩጫው፣ ልክ እንደ ቡናው ኢትዮጵያ በ fitness ልትታወቅ ነው ማለት ነው። እንደምታውቀው ሀገራችን በጦርነት፣ ሰላም በማጣት፣ በችግር፣ በድህነት ምናምን አሁን በጣም ስሟ እየተነሳ ስለሆነ ያለው ለገጽታ ግንባታም ደግሞ ጥሩ ነው ተብሎ ይታሰባል። እንደገና ደግሞ በ fitness ም ደግሞ ሀገራችን ማስተዋወቅ ደግሞ ራሱን የቻለ አንድ ጥቅም አለው። ሪከርድ ሲሰበርም ደግሞ ራሱን የቻለ worldwide እውቅና ይኖረዋል ማለት ነው እና እጅግ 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 በጣም ብዙ benefit ያለው፣ የሀገራችንን ስም ማስጠራት የሚችል ትልቅ opportunity ነው።
ክብረ ወሰኑ ወይም ሪከርዱ እንደው ምን ያህል ነበረ?
ሰዎች ጎግል ማድረግ ይችላሉ። ዳንስ fitness record የተሰበረው በፊሊፒያንሶች ናቸው የሰበሩት። 16,280 ሰው ነው ሆነው አንድ ላይ በዳንስ fitness በማድረግ የሰበሩት። So እኛ ደግሞ 20,000 ሰው በማድረግ ሪከርዱን ለመያዝ አስበናል።
በዚህ የዳንስ ፌስቲቫል ላይ ጥቅምት አካባቢ ይደረጋል እንደሰማሁትና በጣም በርከት ካሉ የአፍሪካ ሀገራት የሚመጡ አፍሪካውያን እንደሚሳተፉ ነው የሰማሁት እና አፍሪካንን በማሰባሰብ የሚሰራው የዚህ የዳንስ ፌስቲቫሉ አጠቃላይ ዝግጅት አሁናዊ እንቅስቃሴያችሁ ምን ደረጃ ላይ ነው?
ከተለያዩ ሀገር ነው የመጡት። ከአፍሪካ ከሁሉም ሀገር ሁሉም የየራሳቸውን ባህል፣ የየራሳቸውን ምግብ፣ የየራሳቸውን አልባሳት፣ የራሳቸውን fashion show ለማስተዋወቅ ይመጣሉ። ስለዚህ አሁን እነሱ ሁሉ ባሉበት ነው የኛ የኢትዮጵያ የ fitness አይነት launch የሚደረገው በደንብ ዓለም ላይ። እንግዲህ ከ Guinness Book ን እንትን ለማለት የሚመጡ ሰዎችም አሉ። የተለያዩ የውጭ ሀገር ሚዲያዎችም ይመጣሉ እና በጣም ተዘጋጅተንበታል። እንግዲህ 3 ወር አለን ከዚህ በኋላ። ይሄ የኔ ወይም ያዘጋጆቹ ሳይሆን የሁላችንም ጉዳይ ነው፣ የኢትዮጵያውያን ጉዳይ ነው። ስለዚህ ሁሉም ኢትዮጵያዊ ካንተም ጭምር መረባረብና unity ያስፈልጋል ለማሸነፍ ማለት ነው።
የሚሰበር ይመስልሃል ክብረ ወሰኑ? ምን ታስባላችሁ? ዝግጅታችሁ ምን ይነግራችኋል?
ወይ እንደዛ ቢሆን ከ20,000 በላይ ቢሆን to be honest ያው አርቀን እንሰቅለውና ማንም ሰው እንዳይደርስበት አድርገን ቢያንስ በቅርብ ጊዜ እንዳይሰበር እናደርገዋለን። ገባ? ለምሳሌ 30,000 ምናምን ቢሆን አርቀህ ትሰቅለዋለህ። ከዛ በኋላ ማንም ሰው ተነስቶ ከመሬት ተነስቶ ሊሰብረው አይችልም።
በጣም ጥሩ። ለማንኛውም በጥቅምት ስለሚደረገው የዳንስ ፌስቲቫል አፍሪካንን ጭምር ስለሚያሳትፈው ስለ ጉዳዩ ስለነገርከን እናመሰግናለን። ቶሚ ፕላስ፣ መልካሙን ሁሉ እንዲገጥማችሁ እንመኛለን።
እሺ፣ እኔም አመሰግናለሁ ሶል፣ ጊዜ ያክብርልኝ። እንግዲህ እናንተም በሚዲያው የተቻላችሁን ነገር እንድታደርጉ፣ support እንድታደርጉ እንጠይቃችኋለሁ። ምክንያቱም እነሱ እድሉን ሰጥተውናል ይሄንን ለማድረግ። እናንተ ደግሞ ከኛ ጋር በመሆን፣ አንድ ላይ በመሆን የሀገራችንን ስም ለማስጠራትና Fitness ኣችን ዓለም ላይ ታዋቂ እንዲሆን የበኩላችሁን እንድታደርጉ እጠይቃችኋለሁ።
መልካም አድማጮቻችን፣ መሰንበቻ ይቀጥላል። አብራችሁን ነው።